አልመጣችም ሲሏት ማልቀስ ጀመረች። እህቴ ጠፋች። ግራ ቢገባ አባትየው ወላጅ አባት ሬሳ እየከፈተ ማየት ጀመረ። ሆስፒታል ሄዱ። እንደወጣች ቀረችብን። ግራ ገባን። ምናልባት ሰውም ሸሽጓት ከሆነ በእግዚአብሔር ስም ነው የምለምነው። እኔን ወስደው እሷን ይመልሷት ነው የምለው። በቃ እኔ በእግዚአብሔር ስም ነው የምለምነው። ማንኛውንም ነገር እኔ ለማድረግ ዝግጁ ነኝ።
የምትሰጊው ነገር አለ? ለምን እንደዚህ አልሽ?
ስልክ እናሳይሽ ብለው ወስደዋትም ከሆነ አናውቅም። ኖራ ቢሆን ወይ ራሷ መንገድ ጠፍቶባት ቢሆን ታስደውላለች የሚል ጭንቀት አለብን። አሜን እባክሽ ካለሽበት ድምፅሽን አሰሚ። እኔ ነኝ ያጠፋኋት። እኔ ነኝ ለአሜን ለዚህ ሁሉ ነገር ተጠያቂ። ግን የማይሆን ቦታ ላይ ያደረግናት። ይሄን አስበን አልነበረም ያመጣናት።
በዚህ ምክንያት ነው የጠፋችሁ ብለሽ ታስቢያለሽ? እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም።
እንተዋወቅ።
እሺ።
ማን ልበል?
ርሆቦት ሰይድ።
ርሆቦት እንዴት ነሽ?
እግዚአብሔር ይመስገን።
በፍለጋ የደከሙ እግሮች፣ የተጨነቁ ፊቶችና ሲያነቡ የከረሙ አይኖችን ፊት ለፊቴ እያየሁ ነው። ምንድን ነው የተፈጠረው?
የእህቴ ልጅ ናት። ታዳጊ አሜን ቁም ነገር ትባላለች። ቦሌ አራብሳ አካባቢ ነው የሚኖሩት ኮንዶሚኒየም። የካቲት 30 ሮብ ዕለት ከትምህርት ቤት መጣች። እህቷ አልደረሰችም ነበረ ከትምህርት ቤት። እህቷን ለማምጣት ተመልሳ ትምህርት ቤት ሄደች። እህቷ ደግሞ እንደ አጋጣሚ ሆኖ ትምህርት ቤት ውስጥ የሚዲ ሚዲያ የሚባል ክበብ ነበረና ወደዛ አስገብተዋት ነበረ። ስታያት እዛ ትምህርት ቤት አካባቢ አየቻት፣ የለችም። መጣችና ግቢ ውስጥ ጠየቀች ጎረቤት፣ አልመጣችም ሲሏት ማልቀስ ጀመረች። እህቴ ጠፋች፣ እህቴን እየፈለግኳት ነው ብላ እያለቀሰች ነበር አሉ። ከዛ በዛ በወጣችው አልተመለሰችም። ለእኔም እንዳይነገራት ተብሎ ነበረ። ምክንያቱም እኔ ነኝ ያሳደግኳትኝ ከልጅነቷ ጀምሮ። ከዛ የሰማሁለት ሄድኩኝ ማታ ስፈልጋት አቆየሁ።
የት ሄድሽ?
እዛ ቦሌ አራብሳ ሄድኩኝ።
ከአንቺ ጋር ነበር የምትኖረው ወይስ?
ከእናቷ ጋር ነበረ የምትኖረው።
አንቺ ነሽ ግን ያሳደግሻት?
አዎ፣ ክፍለ ሀገር ነበረ የምትኖረው ከኛ ወላጆች ጋር፣ አያቶቿ ማለት ነው። እዛ ነበር የምትኖረው። እዚህ ከመጣች ገና 1 ዓመት ከ6 ወሯ ነው። ለትምህርት የተሻለ ነው በሚል ነበር ያመጣናት ወደዚህ። ከወላጆቿም ጋር አብራ እንድትሆን ነበረ ያመጣ ነው። ይህን አስበን አልነበረም። ነገር ግን በአጋጣሚ እየተፈጠረ ብዙ ሞከርን፣ ብዙ ፈለግን። በቃ ከአቅም በላይ ሆነ። ትንሽ እንኳን ፍንጭ የሚያሳይ ነገር የለም። ሁሉም ላሳየሽ ሁሉ አዎ ይልሻል፣ አውቃታለሁ ይልሻል። ከዛ ግን ምንም መልስ የለውም። አውቃታለሁ ነው እንጂ ምንም የለም። አመለከትን ለፖሊስ። በቃ ያልዞርንበት አዲስ አበባ አለ የተባለ ፖሊስ ጣቢያ ሁሉ ገብተን አመለከትን። ደከመን አልን አልን አቃተን። በቃ ትምህርት ቤት ሞከርን፣ ምንም አይነት የሚሰጥ ፍንጭ የለም። እንዲሁ ዝም ብሎ ፍለጋ ሆነብን። ግራ
ምን ዋጣት? የት ገባች?
ምንም የምናውቀው ነገር የለም።
ለሀገሩ እንግዳ ነች። እንግዲህ ወደ አዲስ አበባ ከመጣች ገና 1 ዓመት ከምናምን ነው ብለሽኛል። ከአካባቢውን በደንብ ታውቀዋለች? እንደው እዚህ ቦታ ሄደች ማለት ይቻላል?
አታውቀውም። በፊት ይኖሩ የነበረው እዚህ ኮተቤ 02 አካባቢ ነበር እና ወደዛ ከሄዱ አሁን ገና 6 ወራቸው ነው። በፊት ወደ እኔ ስትመጣ መንገድ ቢጠፋት ምንም ቢላት አሜን የምትደውል አይነት ልጅ ነበረች። ስልካችንን ታውቀዋለች። አሁን ግን ያም ጠፋ፣ ድምጿ ጠፋብን፣ ግራ ገባን፣ አጣናት። እንዲህ ነው ለማለት የሚከብድ ነገር ሆነ። ግራ ቢገባ አባትየው ወላጅ አባት ሬሳ እየከፈተ ማየት ጀመረ። ሆስፒታል ሄዱ፣ ፖሊስ ጋር ሄደ። አባት ነው እንግዲህ፣ ለአባት ሬሳን ማየት በጣም ከባድ ነው። ሬሳን ማየት ጀመረ። በቃ አድርጉ የሚባለው ነገር በሙሉ እናደርጋለን፣ ግን ምንም ነገር የለም። ድምጿ ጠፋብን።
እጅግ በጣም የሚያሳዝን ነው። የ12 ዓመት ታዳጊ ምናልባት ቦታ ጠፍቷት ሰዎች አስጠግተዋት ወይ በድንጋጤ አድራሻም ስልክ ቁጥርም ጠፍቷት እንደው በጎ በጎውን እናስብና ፍለጋችንን ይሄንንም የሚከታተል የሚችለውን እንዲያደርግ ነው። በባህሪዋ ዝምተኛ ነች።
አሜን የተረጋጋች ልጅ ናት። ረጋ ያለች ልጅ ናት።
ትክክለኛ ስሟ አሜን ነው ወይስ ቁም ነገር?
አሜን፣ የአባቷ ስም ቁም ነገር።
አሜን ቁም ነገር።
ዩኒፎርሟን እንደለበሰች ነው የወጣችው ከቤት።
የምን ትምህርት ቤት ዩኒፎርም ነው?
ቦሌ አራብሳ።
የቦሌ አራብሳ ዩኒፎርም እንደለበሰች ነው የወጣችው።
አዎ፣ ከላይ ሰማያዊ ነጭ ሸሚዝ፣ ከስር square square ጉርድ።
እህቴም ብላ ፍለጋ እንደወጣች ነው።
አዎ፣ እህቷን።
ታናሿ ነች ታላቋ?
ታናሿን። ለቤተሰቦቿ የመጀመሪያ ልጅ ናት። ግን በቃ እንደወጣች ቀረችብን፣ ግራ ገባን። እኔ ደግሞ በጣም ብዙ የለፋሁባት ልጅ ናት። እኔ ነኝ ያሳደግኳት። ማለት ጓደኛ ሳላቅ ብዙም ከሰው ጋር contact ሳይኖረኝ እሷን ብዬ ነበር ያሳደግኳት። ቤተሰብን በጣም ብዙ የለፋባት ልጅ ናት። በጣም ብዙ ሆነውላታል። በጣም የሚከብድ ነገር ነው። አሜንን እንደ እህት ልጅ ሳይሆን እንደ ልጅ ነበር ያዩዋት። እኔም እንደ እህቴ ልጅ አልነበረም ማያት፣ እንደ ራሴ ነበረ ማያት። አሜን ለኛ ሁሉ ነገራችን ነበረች። አሜን ለኛ ብርቅ ነበረች። የመጀመሪያም ከመሆኑ አንጻር ከልጅ ልጅ እንደገና በእጃችን ያሳደግናት፣ ያ በጣም ያማል፣ ይከብዳል። እንግዲህ እግዚአብሔር ምን ውስጥ እንዳለች እሱ ብቻ ነው የሚያውቀው። እዚህ ጋ ናት የሚል አጣን፣ ግራ ገባን፣ ተጨነቅን። ይከብዳል በጣም።
እጅግ በጣም እጅግ በጣም አይዟችሁ። እንግዲህ ይህንን የሚመለከት በተለያየ ቦታ ላይ ያለ ይመለከተዋል። ምናልባት አሜንን ያየበት አጋጣሚ ካለም ይጠቁማችኋል ብዬ አስባለሁኝ። መቼም ከቤት ወጥታ ማታውቅ ልጅ ገና የ12 ዓመት ታዳጊ ድንጉጥ ነው የምትሆነው ለሁሉም ነገር። ከአካባቢዋ ምርቃ ለመሄድ ከባድ ነው የሚሆነው። ወይ ደግሞ ለፍለጋ ወጥታ መሽቶባት ቤት ተመልሳ ለመምጣት ፈርታም ሊሆን ይችላል አደለ? እንዲህ እንዲህ አይነት ነገሮችንም አስቦ በመልካም ውጤት ተስፋ አድርጎ መጠበቅ የተሻለ ነው ብዬ ነው ማስበው። የሚመለከቱ ሰዎች እንዲያግዟችሁ መልእክትሽን እስቲ አስተላልፊ።
እኔ እንግዲህ ምለው በእግዚአብሔር ስም ነው የምጠይቀው። አሜንን ያያት ከርቀትም የተመለከታት ቢሆን ምናልባት ሰውም ሸሽጓት ከሆነ በእግዚአብሔር ስም ነው የምለምነው። እኔ በቃ ምንም ነገር ለእሷ እኔ ምንም ነገር ለማድረግ ዝግጁ ነኝ። እሷን በተመለከተ ነገር ምንም ነገር አደርጋለሁ። እኔ ለአሜን ምንም ነገር እኔን ወስደው እሷን ይመልሷት ነው የምለው። በቃ እኔ በእግዚአብሔር ስም ነው የምለምነው። የሚፈልጉትን ነገር በቃ ማንኛውንም ነገር እኔ ለማድረግ ዝግጁ ነኝ።
የምትሰጊው ነገር አለ? ለምን እንደዚህ አልሽ?
አይታወቅም። ምናልባት ሸሽገዋት ሊሆን ይችላል። ሰው ሰውን ወስዶት ሊሆን ይችላል። አናውቅም። በጓዳም የሸሸጉ ካሉ አይታወቅም የሰው ልጅ ምን እንደሚያደርግ። በጓዳም ሸሽገው ከሆነ እንግዲህ በእግዚአብሔር ስም ነው የምለምናቸው፣ አሜንን መልሷት። አይታችኋትም ጎዳናም ላይም ወጥታ ሊሆን ይችላል። መንገድም ጠፍቷት ሊሆን ይችላል። ያየ የተመለከተ information ይስጠን። በማንኛውም ሰዓት እኔ ዝግጁ ነኝ። አሜን አለች የተባለችበት ቦታ ለመሄድ እኔ በጣም ዝግጁ ነኝ። በማንኛውም ሁኔታ የትኛውም ቦታ የትኛውም ስፍራ ላይ እኛ ዝግጁ ነን። አፋልጉኝም ለጠፍን። እንግዲህ እግዚአብሔር በተአምራቱ ይመልሳት ነው የምለው። ልል የምችለው ይህንን ብቻ ነው።
ስድስተኛ ቀኗ ነው ዛሬ።
በ30
በ30 ነው የጠፋችው። ዛሬ መጋቢት 5 ነው ይሄን ቆይታ እያደረግን ያለ ነው። 5 ቀናት ለቤተሰብ በጣም ከባድ ነው።
ከባድ ጊዜ ነው በጣም።
የት ሀገር ነበረች በፊት ክፍለ ሀገር ያልሽው?
ጅንካ የሚባል ነበር የምትኖረው።
ምናልባት ወደዛ የመሄድ
አታውቀውም። አሜን በባህሪዋ የማታውቃቸውን ነገሮች አትሞክርም። ማለት የማታውቀውን ነገር ትጠይቅሻለች እንጂ አታደርገውም። አሜን በባህሪዋ መንገድ ቢጠፋት እንኳን ትደውላለች። ስለምታውቅ ሰው ለምና ታስደውላለች። እኛን የጨነቀን እሱ ነው። ኖራ ቢሆን ወይ ራሷ መንገድ ጠፍቶባት ቢሆን ታስደውላለች የሚል ጭንቀት አለብን። ታውቃለች፣ ብዙ ስልክ ቁጥር ታውቃለች፣ በቃሏ ታስደውላለች። ግን አሁን የሚደውል ቁጥር ሁሉ የእሷ ይመስለናል። የተደወለ ሁሉ የአሜን እየመሰለን እንጠባበቃለን። ግን ምንም ነገር የለም እስካሁን ድረስ። አመለከትን፣ ሕግ ቦታ ሄደንም ጠየቅን፣ ምንም ነገር የለም። ግራ ገባን።
አሁን አሁን ላይ የልጆች የህፃናት መጥፋት እየተደጋገመ እየሰማን ነው። ለወላጅ ለቤተሰብ፣ ለአሳዳጊ እጅግ በጣም አስጨናቂ ነው የሚሆነው። እንግዲህ ፈጣሪ በሰላም ለመገናኘት ያብቃችሁ። ይህንንም የሚመለከት የሸገር ኢንፎ ሚዲያ ተከታታይ በኢትዮጵያ የተለያየ አካባቢዎች ላይ ያለ፣ በአዲስ አበባ የተለያዩ አካባቢዎች ላይ ያለ ይህንን የሚመለከት ያፋልገናል ብዬ አምናለሁ። አንዳች ጥቆማ ካለ እሷም ይህን ያህል ከርሜ እንዴት ሆኜ አይናቸውን ያለው ብላ እንዳትሰጋ በምንም አይነት ሁኔታ ውስጥ ቢሆን እንደ ቤተሰብ፣ እንደ ስጋ፣ እንደ ልጅ እንደምትቀበሏትም ግለጭላትና የማየት እድሉ ቢኖራት፣ ልጅ ነች ትፈራለች፣ ይቀጡኝ ይሆን ይቆጡኝ ይሆን የሚልም ስጋት ካለና ጥቆማም ካለ አድራሻ በምን ይደውሉልሽ?
አሜንዬ፣ በምንም ሁኔታ ውስጥ ብትሆኝ እኛ አንቺን ለመቀበል ዝግጁ ነን። እኛ አንቺን ነው የምንፈልገው። ይሄን ሁላ ቀን ቆይተሽ ምን ሆነች ምን ሆነች የሚለው ምንም አይደለም ለኛ። እኛ ግን አንቺ በህይወት ኖረሽ ማየት ነው። አሜን። አያቶችሽ ምን ያህል እንደሚወዱሽ ታውቂያለሽ። በጣም ተጨንቀዋል። የምታይም ከሆነ እባክሽን አስደውይ። ታውቂያለሽ የሁለቱንም አያቶችሽን ስልክ፣ የኔንም ታውቂያለሽ፣ የአጎቶችሽንም ታውቂያለሽ፣ የእናቴ አባትሽንም ታውቂያለሽ። አሜን፣ በዛ ስልክ አስደውይ። እኛ የምንፈልገው አንቺን ወደ አያቶች መላክ ብቻ ነው። እናውቃለን እነሱን እንደምትፈልጊ፣ ወደ እነሱ እንልክሻለን። ለሌላው ኢትዮጵያዊ ደግሞ አሜን ማለት እቺ ናት፣ እቺ ልጅ ነች። ባገኛችሁት አጋጣሚ እችን ታዳጊ እባካችሁ እባካችሁ ጥቆማ አድርጉልን። ስልክ ቁጥር 09 31 33 32 89 የአሜን የእናቷ እናት ስልክ ነው። 09 11 11 77 33 የአሜን እናት አባት ስልክ ነው። እዚህ ደግሞ የኔ ስልክ አለ 09 42 57 71 76። ባካችሁ በዚህ ስልክ ቁጥር ጥቆማ አድርጉልን።
አያቶቿ ጋር መሄድ ትፈልግ ነበር።
አያቶቿን በተለየ ፍቅር ትወዳቸዋለች። በተለይ ሴት አያቷን በጣም በተለየ ፍቅር አላት ለነሱ፣ በጣም ትወዳቸዋለች።
በግድ ነው እዚህ እንድትማር ያደረጋችኋት?
አዎ፣ ለትምህርቷ የተሻለ ነው በሚል እኔ ነኝ ያጠፋኋት። እኔ ነኝ ለአሜን ለዚህ ሁሉ ነገር ተጠያቂ። አሜን እባክሽ ካለሽበት ድምፅሽን አሰሚን፣ የተሻለ ነገር ታገኛለች፣ ተምራ ነገ የተሻለ ቦታ ትሆናለች በሚል ነበር ያመጣኋት።
እሷ ግን ፈቃደኛ አልነበረችም።
እሷ አትፈልግም። ከአያቶቿ ጋር ነበረ መኖር የምትፈልገው። እናታችንም እንድትመጣ ፍላጎት አልነበራት፣ መላክ አትፈልግም ነበር። እሷ ግን በቃ የተሻለ ነገር የተሻለ ነገ አይተንላት ነበር እኛ ያመጣናት ወደዚህ። ግን የማይሆን ቦታ ላይ ያደረግናት። ይሄን አስበን አልነበረም ያመጣናት።
በዚህ ምክንያት ነው የጠፋችሁ ብለሽ ታስቢያለሽ?
አሜን በዚህ ምክንያት የምትጠፋ ልጅ አይደለችም። ግን ምናልባት መንገድ ጠፍቶባት ከሆነ፣ ስልክ እናሳይሽ ብለው ወስደዋትም ከሆነ አናውቅም። እውነቱ ያለው በፈጣሪ እጅ ብቻ ነው። ግን በቃ ያገኛት ያያት እንደ አጋጣሚ ወይ መንገድ ላይ የሚሄድኩ ደርሳለሁ ብላ በልጅ አእምሮ እየተጓዘችም ሊሆን ይችላል። ያንንም አስባለሁ እኔ እንደ ሰው።
ወደ ጂንካ።
አዎ፣ አይታወቅም። እኔም ጋር እመጣለሁ ብላ፣ እኔ ሌላ ቦታ ነው፣ እዚህ 22 ነው የምኖር። እኔም ጋር እመጣለሁ ብላ የቅርብ መንገድ መስሏት በእግርም ጀምራ ከሆነ እባካችሁ ያያችሁ ሰዎች ጥቆማ ብቻ አድርጉልን። ቀንም ሌሊትም ቢሆን እኛ አሜን ጋር ዝግጁ ነን። አሜንን በተመለከተ ጉዳይ ምንም ነገር ከማድረግ ወደኋላ አንልም።
አያቶቿ ምን አሉ?
አያቷ እየመጣ ነው ዛሬ።
ወደዚህ እየመጣ
ወደዚህ እየመጣ ነው ወንድ አያቷ። ሴት አያቷ በጣም በቃ ከምነግርሽ በላይ ተጨንቃለች። እሷ በቃ ቤት ውስጥ ሁሉም ግራ ተጋብቷል። በጣም ተጨንቀዋል። እናቷ እስከዛሬ እያለቀሰች ነው ያለችው። መግለጽ አትችልም። በቃ በለቅሶ ነው የምትፈልጋት። ምንም መግለጽ ስለማትችልም ነው ወደዚህ ይዣት ያልመጣሁት። እንዲህ ነው ብላ መግለጽ አትችልም። እንዲሁ ዝም ብላ ነው የምታለቅሰው። ትንሽ እኔ የተሻለ እንትን እላለሁ ብዬ ነው የመጣሁት። እንግዲህ
አይዟችሁ፣ ፈጣሪ መልካሙን ነገር ያሰማን። አንዳች ነገር ጥቆማም መረጃም ካለ የሸገር ኢንፎ ሚዲያ ተከታታዮች ይህንን የሚመለከቱ ያሳውቋቸዋል ብዬ አስባለሁኝ። በደስታ ለመገናኘት ያብቃን። አይዟችሁ፣ በደንብ ትለይበታለች የምትዩን ፎቶ በድጋሚ እንመልከተው።
አሜን አሁን ላይ ይሄንን ነው የምትመስለው። ይሄ የቅርብ ጊዜ ፎቶዋ ነው። አሜን ማለት እቺ ናት። ምናልባት እንግዲህ አሁን 5 ቀን ምናምን ስለሆናት አናውቀውም ገጽታዋን።
ትብላ አትብላ የምናውቀው ነገር የለም። ምን ሆና እንደሆነ ማንም አያውቅም። እችን ነው እንግዲህ የምትመስለው አሚን ማለት። ምናልባት አሁን ገጽታዋ ሊቀየር ይችላል፣ ግን በቃ የተመሳሰለ ሰው ካያችሁ ለእኛ ጥቆማ አድርጉልን።
አይዟችሁ፣ መልካሙን ያሰማን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።